سيدي تباشر أهل الكون بكل نور وزين سيدي.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እነሆ በቀጠሯችን መሰረት የሼህ እድሪስ መሐመድን የህይወት ታሪክና ጉዞ በክፍል 2 ዝግጅት ልናስቃኛችሁ ከቤታችሁ ታድመናል። ትከታተሉ ዘንድ በአክብሮት እንጠይቃለን።
ሼህ እድሪስ መሐመድ በበርካታ ታዋቂና ስመጥር መሻይኮች ስር ቀርተዋል። በተለይም ኡምደቱ ሳሊኪን የተባለውን የሻፊዕያን መዝሀብ የፊቂህ ኪታብ በየትኛውም ዓለም ተደርጎ በማይታወቅ ሁኔታ በ7 ሙጀለድ ሸርህ ወይም ትንታኔ በማድረግ ከጻፉት ሼህ መሐመድ አወል ዞብል ዘንድ ቂርአት ከመቅራታቸው ባሻገር የሼህነት ኢጃዛ አግኝተዋል። በዚህ ሁኔታ ቀጥለው ከተለያዩ ሼሆች ዘንድም የተለያዩ ፈኖችን በመቅራት የሼህነት ኢጃዛ ወስደዋል።
እሳቸው ሼህ መሐመድ አወል እንግዲህ ይታወቃሉ። ሁሉ ማንም ያውቃቸው ናቸው። እሳቸው በእኔ ብቻ ሳይሆን ሁሉም ያውቃቸዋል፣ ይታወቁ ናቸው። እና ያው ሁሉን ነገር ፈናፈን ማቅራት የሚችሉ ናቸው። እና አሁንም ኪታብ አልፈዋል። ፈቱል መሳሊክ የሚባል የኡምደቱ ሳሊክ በታሪክ ይህን ያህል አልፎትም በአረብም ሀገር በማንም ሀገር የዛ አምሳያ አድርጎ የሸረሁ የለም እስካሁን ድረስ በ7 ሙጀለድ አድርጎ በኪታብ መብዛት ብቻ ሳይሆን ደግሞ ውስጡም አጠራሩና ጥሩነቱ በጣም መረጃው ጋር እያገናኙ እያያዙ በደንብ አድርገው ሸርበታል። በደንብ አድርገው እንዲሁ ሲያውቁ በጣም ሐዲስ ለቀራ ሰው ለሚያውቀው ሰው በጣም ጥሩ ኪታብ ነው። ጠቃሚ የሆነ ነው። ያው ቃልቻ ሰው ነው መቼም ልኩ የሚያውቀው ያወቀ ሰው በጣም ጥሩ ኪታብ ነው። ማሻአላህ ነው። ተነ መረጃው አድርገው በደንብ አድርገው ነው የተሸረፈው። ተዚህ ቀደም እኛ የምናውቀው ፊቅህ ስንቀራ እነ ኡምዳ እነ ፈይድ የሚባሉና አንዋር ትንሽ ኪታቦች አንዳንድ ሁለት ሙጀለድ የሚሆኑ እንጂ ሶስት አራት አድርጎ እንኳን እስካሁን በደንብ ጀለድ የምናውቀው የለም። እኛ እዚህ አልደረሰንም እንጂ ይሄ 7 ሙጀለድ አድርገው በደንብ አድርገው ነው የሸረሁት። ፊቅሁንም ሐዲስንም ሁሉም የጠቀሰ ኪታብ ነው። ባህር ነው እና እሳቸው ሌላም እንደዚሁ በኡሱል ፊቅም የነዘሙት እንትን አለ በሙስጠለህም እና እሳቸው ኢንሻአላህ ዑምራቸውን አላህ ያርዝመውና አፊያ ይስጣቸውና አሁንም ወደፊት ኢንሻአላህ ይጠቅማሉ ብለን ነው የምናስበው የምንከጅለውም። ሌሎቹ መሻይኾች ያው እኔ ያው በቀልቀሻ ያቀረባቸው ሼህ መሐመድ ዘይን ይባላሉ። እነ ሼህ ቀልቀሻ ቅድም አንስቼዋለሁ። ሼህ መሐመድ ዘይን ይባላሉ። ፊቅህ እስከ መጨረሻ የቀረሁባቸው ናቸው። መዝሀብ ሻፊዒ ማለት ደግሞ ቅድም አንስቻለሁ። ሼህ ንጉስ ያው ደግሞ ሶርፍ በአጠቃላይ ሶርፍ የቀራሁት እዛ ነው። አሩድ እና ዒልም አልኸጥ እነዚህ ዒልም አልቂራአ የቀራሁት እሳቸው ላይ ነው። እዛ እንዲያ በጎን በጎን ማለት አንድ ሀሪማ ነበሩ ያሉት። ያው የሚሸኑት ነው እነ ሼህ ቀልቀሻ ናቸው። ሀደሬ ደግሞ ሼህ ሀምዛ ይባላሉ። ተወሰነ እሳቸው ትንሽ ፊቅህ ምንሀጅ እስከ ኪታብ ሶላት ድረስ ትንሽ ትንሽ ነው የቀራሁት፣ እንደ 2 ወር እንጂ እዛው ቀልቀሻ ሐዲስ ፊቅህ የቀራሁት። ከዛ በኋላ ያው እዚህ ኢዳ የተወሰነ ትንሽ ፊጃና ባህደል ቀርቻለሁ። እዚህ ሼህ ስራጅ ይባላሉ። ኢዳዝ ሰንኮራ መጀመሪያ የእሳቸውን ፊቅህ ብዙ ቦታ ሀርኩም ናሁም ቅድም ነግሬያለሁኝ። ጊስር የተወሰነ ትንሽ ቀርቻለሁ። እነሱ ሼህ መሐመድ ወላ ነው ሁሉ የቀራሁት። ሼህ አህመድ አህዲም ዝባቴ ስማቸውን አንሳታላችሁ። እሳቸውም ላይ የተወሰነ ቀርቻለሁ ሐዲስ ያው ተሳቸውም ኢጃዛ አለኝ። መሻይኾቹ እነዚህ ናቸው። ኢጃዛ ቅድም ጠቅሻለሁ። ተሸ መሐመድ አወል፣ ተሸ መሐመድ ሼኽ ቦረኒ ይሄ ባህረ ሙሂጥ ሙስሊም የሸራት ማለት ነው። እሳቸው አለኝ። እሳቸው ብዙ ኪታቦችንም ሰጥተውኛል። ኢጃዛ አድርገው ማለት ነው። እንትና ኢጃዛቸው ሁሉ ነው የሰጡኝ። መዋሂቡ ሰመድ ሊአብዲ ሙሐመድ የሚል እንዳለ ፊርሳ የሰበሰቡበት እንትን አለ። ያን ሰጥቶኛል። ተሻመድ ሀይልም ኢጃዛ አለኝ። ሌሎችም ሰዎች አለ እንደዚሁ።
የሳሊሆች ዋሻ የሰፋ ማውቂያ የመውደድ አውድማ ወንድምን።
ሼህ ኢድሪስ ዛሬ እዚህ ድረሱ እንጂ በቂርአት ዘመናቸው በተለያዩ ውጣ ውረድና ገጠመኞች ውስጥ አልፈዋል። ከገጠመኞቻቸው ሁሉ እችን ገጠመኛቸውን እስከ ሕይወቴ ፍጻሜ ድረስ አልዘነጋትም ይላሉ።
መጀመሪያ ወደ ጊሲር አጀኑና ሙልሃ ጨርሼ ረመዳን ወጣ ቀልቀሻ ሄጀን ስቀልቅሻ ሄጄ አንድ ላይ የነበርናቸው ቃልቾች በፊትም ማሙጥላቸው የነበሩት እስከ ደሴ ድረስ ሸኝተውኝ ተደሴ እስከ ጊሲር ድረስ ኦቦሎ ኦቦሎ ሜዳ አለ፣ የሚያውቀው ሰው ያውቀዋል። ያንን ብቻ ጨለማ ደሴ ወጣ ስል ጨለማ ጣጣ ይገባብኝ ብቻ ነኝ። እና ይሄን ደግሞ ይሄን መንገዱን አንዴ ስሄድ አይቼዋለሁ እንጂ አይቼው አላውቅም። ያንን ዝናብ ደግሞ የዘነበ ነው። ዝናብ ጀመረ። ብቻ ነኝ፣ ጨለማ ነው። እስከ ጊሲር ድረስ እንግዲህ ብዙ ሩቅ ነው። ወደ 3 ሰዓት ድረስ ይሄዳል። ያንን እዛ ላይ ያው የሰፈርን አላህ ዘንድ ያለው የምከጅለው ይመስለኛል። በጣም በሰፊ ችግር የደረሰብኝ ቦታ ነው። እዛ ስተምገባ መንገዱንም በውጉ አላውቀውም። ዝናብ ነው። እንዲህ ያለ አጋጥሞኛል ገጠመኝ።
በሼሆቹ ስር ከቀሩት ደረሶቻቸው መሃል የተወሰኑትን ስለ ሼህ እድሪስ ጠይቀናቸው ትህትና በሸበበው አንደበት እንዲህ ነገሩን።
ብስሚላህ፣ ያው እኔ መሐመድ ዘይን እባላለሁኝ። እዚህ ተመጣሁኝ ያው ወደ 4 ዓመት እየሆነኝ ነው። ሻሃችን በጣም ደስ የሚል ናቸው። ስነ ምግባራቸው በጣም ደስ ይለናል።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እኔ ስም ሁሴን ዑመር እባላለሁ። የተወለድኩበት ቦታ ወለጋ ውስጥ ቄለም ወለጋ ዞን ይባላል። ኢንሻአላህ ያው አላህ ፈቃድ ብሎት ነው እዚህ ጋር ለቂርአት መጥቼ ነው የመጣሁት። 2006 ነው የመጣሁት። ያኔ ያው እዚህ ቦታ ላይ ስንመጣ ያው የሀዲስ ቦታ ነው። ይሄ ሐሪማው የሀዲስ ቦታ ነው። ግን ሸኽየው ያው ብዙን አጠቃለው ማስተማር የሚችሉ ብቃት ያላቸው ናቸው። ከነሱ ጋር የሚለያቸው ብዙ ይተጣጣል፣ ብዙ ነገር ነው ያለው። እነሱ በጣም ሰው ቀጥ ብሎ ማየት የለም። በጣም ጎንባሳ ናቸው። ብዙ ቦታ ደርሻለሁ እኔ እዚህ ካልመጣ በስተፊት ያው እንደነሱ ያየሁት ሸኽ የለኝም ብዬ ነው ያው ያስቀመጥኩት ማለት ነው። በአኽላቃቸውም ዙሪያም ይሁን በምንም ዙሪያ ይሁን አንዳንድ ሀሪማ ስትሄድ አንድ ነገር ካጠፋ አብሩልኝ ማለት ባህሪ ነው ያለው ማለት ነው። እዚህ ጋር ግን ያጠፋውን ብታጠፋ ተመክሮ ነው። ለምን ሊቀራ ነው የመጣው ሊማር ነው የመጣው የሚለውን ስለሚወስዱ እዚህ ጋር በቃ ያንን ሰውዬ አስተካክለው አደብ ሰጥተውት ነው ከዚህ ቦታ ላይ ያው የመሄድ ባህሪ ያለው ማለት ነው። እና በእነሱ ላይ በጣም እኔ ይሄ ነው ብዬ ለመዘርዘር የምችለው ነገር የለኝም። በጣም ይከብደኛል። በጣም በርካታ ነው።
የባቲ ከተማ ነዋሪዎች ለሼህ እድሪስ ሐሪማና ለደረሶቻቸው የተለየ አክብሮትና ፍቅር አላቸው።
ስለሳቸው ለመግለጽ ወላሂ ከቃላት በላይ ነው፣ ግን የቻልኩትን ያክል እንዲሁ እሞክራለሁኝ። ኡስታዝ ወላሂ እንደ አባትም እንደ ወንድምም እንደ መሪም እንደ ሸኽም ሆኖ ነው እዚህ ከተማ ላይ በተለይ እዚህ ደግሞ አዲ አዝሐር መስጂድ እዚህ ተቋም ላይ አስተዋጽኦአቸውን እያበረከቱ ያለው። አላህ ጀዛቸውን እጥፍ ድርብ አድርጎ ይክፈላቸው። እድሜያቸውን፣ ቤተሰባቸውን አላህ ይባርክላቸው ለማለት እፈልጋለሁኝ። ኢንሻአላህ ኡስታዝ እዚህ ቦታ ላይ ከተለያየ አገር እዚህ ባቲ ላይ ብቻ ያሉ ወገኖችን ወይም ሙስሊሙን ኡማ ብቻ አይደለም እያገለገሉ ያሉት፣ ከኢትዮጵያ ከተለያዩ አገሮች ያሉ ወንድሞች እዚህ ቦታ እየመጡ ትምህርት እየቀሰሙ እየተመረቁ ኢጃዛ እየተሰጡ ወደ አካባቢያቸውና ወደ ተለያዩ አካባቢዎች እየሄዱ እዛ ይህን የድን ኃላፊነት እየተወጡ ያሉበት ሁኔታ ነው በተጨባጭ የምናስተውለው ማለት ነው። እና ኢንሻአላህ ኡስታዝ መልካም ስነ ምግባርን ሑስኑል ኹሉቅን መማር የፈለገ ኡስታዝ ጋር መቀማመጥ ኡስታዝን ማየት ብቻ ከበቂ በላይ ነው እና ኢንሻአላህ መጀመሪያም እንደጠቀስኩላችሁ ስለ ኡስታዝ ሼክ እድሪስ ከቃላት በላይ ነው እና አላህ ጀነተል ፊርደውስን ይወፍቃቸው ለማለት እወዳለሁኝ።
ወላሂ ኡስታዝ እንደው እንዴት አድርጌ ለመግለጽ ይከብዳል፣ ግን ራሱ የሰው ልጅ ማለት ነው በእድሜ ትንሻቸውን የሚሆነው እንኳ ፊት ለፊት እያዩ ማውራት አይችሉም። ካላቸው እንትን ሰብአዊነት የተነሳ ሲነግሩህ ወይ ሲያስተምሩ ወይ ሲያወሩህ ራሱ አንገታቸውን ደፍተው ፊት ለፊት ማየት ሁሉ ይፈራሉ። እሳቸው በጣም ነው እንትን የሚያደርጉ እና የተለየ ባህሪ ነው ያላቸው። ሲያስተምሩህም ተረጋግተው ነው። የሰው ልጅ ደፍረው ፊት ለፊትም እስከ ማየት የማይደርሱ ናቸው ኡስታዝ።
የደጎች ምሽግ ነው የሳሊሆች ዋሻ የሰፋ ማውቂያ።
አንጋፋው ሼኽ ረጅሙን የዕልም ጉዟቸውን ካጠናቀቁ በኋላ ፊታቸውን ወደ ግል ሕይወታቸው አላዞሩም። ዕልማቸውን የሚያስተምሩበት መስጂድ ለመገንባት አንድ ብለው ጉዞ ጀመሩ እንጂ።
መጀመሪያ አዲ ያው እንግዲህ አዲ ነው። አዲ አካባቢ አዲ ነው የምትባለው ባቲ ውስጥ ነውና አዲ ትባላለች። ያው መጀመሪያ ያለችው መስጂድ ትንሽ ቆርቆሮ ነበረች። ትንሽ ቆርቆሮ ነበረች። እቺ አንዲት ሴት አለ እዛው ጎረቤት ልባባ ያሲን ትባላለች። አላህ እስተመጨረሻውን ኽታማን አላህ ያሰምርላትና እሷ በቃ ለሳቸው መስሪያ ለሳቸው ቂራት ማቅሪያ እቺ መስጂድ አዲስ አለው ብላ ነይታ ይሄን መስጂድ የሰራችው ሰርታ ስታበቃ ደግሞ ቁልፉን ለሳቸው እንዳታስረክበው ለእኔ ያስረከበችው። ያስረከቡት የሰሩት ሰው በኮንትራት ነው የሰሩት። የሐጂ አህመድ ኢድሪስ ይባላል የእሱ ልጅ ነው የሰራው። እሱም በጣም ጎበዝ ሰው ነበር። አህመድ ኢድሪስ የሚባለው አመና ሞታ፣ አላህ ይማረውና ጀነት አላህ አድርገው። ጎበዝ ነበረ። ተባቲ ሽማግሌ ብዙ የሱ ጓደኞች ብዙ ሽማግሌዎች አሉና እንደው ሀታ አብሽሩ እነ ምናምን ነገር ሲሰማ አብሽሩ ይል ነበረ። ጥሩ ሰው ነበረ። የእሱ ልጅ ነው ኩንታ ወስዶ የሰራው መስጂዱን። ተሰራ በኋላ ለሳቸው አስረክቦ ያስረከቡት መስጂድ እንትን በኋላ ኮሚቴም ተመረጠበት። ያው እንደምታዩት አሁን አለ። አዛ የተሰራ ጊዜና አዝሃር ብለን የጠራ ነው። እኛው መስጂድ አዝሃር ብለን ያው እነሱም እንደ ሰዎቹ እንግዲህ መሰል ብሏል። ኢንሻአላህ ብዙ ብዙ ቃልቾች ወጥተውበታል እስካሁን ድረስ የሚጠቅሙ አላህ አድርጋቸው እንጂ።
ትሁቱ ሼኽ በሐሪማቸው ከተለያዩ የኢትዮጵያ ክፍሎች ስፍርና ቁጥራቸው የማይታወቅ በርካታ መሻይኮችን አፍርተዋል። ለ71 መሻይኮችም ኢጃዛ ሰጥተዋል።
በብዛት አፋር ክልል ነው የሚገኙት። አፋር ክልል ወደ ወለጋ፣ ጋምቤላ ወደ አምስት አሉ። በባህር ዳርም ወደ ጎንደርም ብቻ እንግዲህ ይህ ቦታ አላሉ። እያቀሩ ብዙዎቹ የሚያቀሩ ናቸው። አንዳንዶቹም ቂራቱን ወደ ገበያም የዞሩም አሉ። የገበያ ጋርም የሚያቀሩም አሉ። ወደ ውጭ የሚሄዱም አሉ። ግን ብዙዎቹ ተኛ ጋር አልተቋረጡም። ውጭ ሄዱት ቀርተው ቃልቻ ሆነው እንደ አወጣሁትን ሼህነት የተመረቁትን ነው እንጂ የነገርኩት የቀሩት ሀታ ስማቸውን ታላውቃቸው መሄዱም አሉ። ብዙ ቦታ ሆነው ደግሞ ደውለው ትዝ የማይሉኝም አሉ። ማለት ብዙ ስለሆነ ብዙም አላውቃቸው በጣም የሚቀርቡና ጧት ማታ የማያቸውና ቀረብ የሚሉትን የማውቀኝ ብዙ አላውቃቸውም።
በሼሆቹ ሐሪማ ታላቁ የረመዳን ወር ዓመቱን ሙሉ በኢልም ፍለጋ የዛለች ነፍሳቸውን የሚያበረቱበት ከመሆኑ ባሻገር ለቀጣዩ ዓመት የቂርአት ጊዜ እቅድ የሚነድፉበት የቀጣይ ዓመት ስንቅ መሰነቂያ ወር ነው።
ረመዳን ሲገባ ያው ቂርአት ሰው እንደክማለን በሚል በሌላ በቲላዋ በምን ቂርአት እናቆማለን። ተፍሲር ብቻ እናቆም እንጂ ቀሩ እናቆማለን። ያው ዳዕዋ እንደዚሁ ማታ ማታ ደግሞ ስናመሽ ዳዕዋ ተደረግ እናመሻለን። አሸዋክ ሲጋ ደግሞ ኢቲካፍ እንቀመጣለን። እዛው ኢቲካፍ ደግሞ ትምህርት ነው፣ ዳዕዋ ነው። ሌትም ቀንም ያው እዛው ትምህርት ትምህርት አንወጣም። የአመቱን ሁላ እንዴት አድርገን እንደምንቀራ እንዴት አድርገን ሰባት እንዳለብን እንደምንሰብር የአመቱን ስንቅ የምንይዝበት ነው። እንዴት አድርገን እንደምንቀራ በኢኽላስ ዙሪያ በዛ ዙሪያ ተጠናክረን የምንወጣበት ነው። ኢቲካፉ ደግሞ አሽራ አኺር ላይ ያው ብዙ ሰው ይገባል፣ ይቀመጣል።
የቀመረ የተቃርኖን ዓለም።
አዝሃር መስጂድ እንደ ሌሎች መስጂዶች ሁሉ የመስጂድነት ክብሩን በማይመጥን ሁኔታ ተጠጋግኖ የቆመ ሀሪማ ነው። ክፍሎቹ እጅግ ጠባብ በመሆናቸው በርካታ ቁጥር ላላቸው የሼህ እድሪስ ደረሶች አመቺ ያለመሆናቸውን በቆይታችን ወቅት በዓይናችን በብረቱ አይተን ተረድተናል።
እዚህ ቦታ ላይ ከፍተኛ ችግር አለ። አንደኛ የማደር ጉዳይ፣ ማደሪያ ብዙም በረንዳ ላይ ነው የሚተኙት። የተለያየ ፀሐይ፣ የተለያየ ዝናብ፣ ብርድ እየበረዳቸው ነው ያሉት ወንድሞቻችን። የምግብ እጥረትም አለ። እንደዚሁም በየቦታው በጣም መሸቃ አለበት ማለት ነው።
ያው ረመዳን ያው ከ250ው ቢያንስ 20ው ያው ቀላቢ ይኖረዋል፣ 20 ደረሳ ማለት ነው። እንደው ከ250 ይበልጣል ደረሳ። አሁን ከወደ ቤት ስለገባ ነው፣ ረመዳን የቀረበ ስለሆነ ወደ ቤት እየገቡ ነው። ስለዚህ ያው 20ው ቢሆን እንጂ በቀላቢ ያለው በቀሪያ ነው ያለው። ያው አንዳንድ ወንድሞቻችን ያው በዛ መካከል ሰደቃ ምናምን ስለሚያደርጉ ነው እንጂ ያው ተለምኖ ነው የሚባለው።
ይህን ተቋም ከምናውቀው ጀምሮ አንዳንድ ክፍተቶች አሉ። ለምሳሌ በርካታ ወንድሞች ወይም ደረሶች ናቸው ትምህርት የሚቀስሙት እዚህ ቦታ ላይ። ነገር ግን ትልቅ የቦታ እጥረት አለበት። ደረሶቹን እንደ ልብ እዚህ ቦታ ላይ አኑሮ ይህን ትምህርት እንዲቀስሙ ለማድረግ ትልቅ የቦታ እጥረት አለበት ማለት ነው። እና ኢንሻአላህ ይህንን እንግዲህ ሁሉም ስለዚህ ተቋም የሚያውቅ ወገን ርብርብ አድርጎ የዚህን ችግር መፍታት ይኖርበታል የሚል መልእክት አለኝ። ከዛ በተጨማሪ እዚህ ተቋም ላይ በተለይ ደግሞ ረመዳን ልዩ ነው። አሸረል አኺሪን ከተለያዩ ቦታ ከደሴ፣ ከአዲስ አበባ፣ ከኮምቦልቻ፣ ከደጋን፣ ከገርባ እንዲሁም ከተለያዩ የአፋር ክልል ከተሞች እየመጡ ረመዳንን ሙዕተኪፍ ሆነው የሚያሳልፉበት ትልቅ አጋጣሚ ነውና ረመዳን ላይ ይህ ተቋም በጣም ልዩ ነው እና ኢንሻአላህ ሁላችንም ይሄንን መካፈል ብንችል የሚል ሀሳብ አለኝ።
መሐመድ ጆሀር እባላለሁ። የባቲ ነዋሪ ነኝ። ኡስታዝ ሼህ እንድሪስ ደግሞ ጎረቤታቸው ነኝ። እሳቸው ጋር ለብዙ አመታት አብረን አሳልፈናል። በመስጊድ ውስጥ ያው ቂራአት ላይ ቂራአት እያቀሩ፣ ደረሳዎችን እያቀሩ፣ እውቀታቸው እየጨመረ ሲሄድና ከፍተኛ ቦታ ሲሆን በተለያየ ቦታ እየሄዱ እዚህ የቀሩት ኢማሞች እየሆኑ እንደሚሄዱ አውቃለሁ። ኡስታዝ ከ250 በላይ ደረሳዎች ያቀራሉ። እዚህ ጎረቤት ነን፣ እኔ ጋም ጎረቤት ነን እና መስጊዱ አሁን በአሁን ላይ ያለው የተለያየ ችግሮች አሉ። ደረሳዎቹ ከተለያየ ኢትዮጵያ ከኢትዮጵያ አጠቃላይ የመጡ ናቸው ማለት ይቻላል። አጠቃላይ ኢትዮጵያ ከተሞች ከቻግኒ የመጣለ፣ ከጋምቤላ የመጣለ፣ ከተለያየ ቦታ የመጡ ናቸው። ከ250 ደረሳዎች በላይ አሉ። ግን ደረሳዎቹ በአሁኑ ሰዓት መኖሪያ የላቸውም። ሽንት ቤት የለም፣ ውሃ የለም። ሲቀሩ ውለው ለውሃና ለመስገድ ለሰላት መስገድ እንኳን የተለያየ ቦታ ተበትነው ውሃ ወዳለበት ሽንት ቤት ወዳለበት ቦታ ተበትነው ነው ሰግደው የሚመለሱት። ኑሯቸውን በቂራአት ነው፣ ቂራአት እያደረጉ ነው የሚመገቡትም ለምግብም።
የእውቀት የጥበብ የአደብ መፍለቂያ።
ሌላው የአዝሃር መስጂድና ሀሪማ ፈታኝ ችግር የሆነው በቂ የውሃ አቅርቦት አለመኖር ነው። በዚህ ምክንያት የሾቹ ደረሶች ውሃ ለማግኘት ረዥም የእግር ጉዞ ለማድረግ ሲገደዱ ታዝበናል።
የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ።
እናም ይህንን አሳሳቢ ችግር አቅማችሁ በፈቀደ መጠን ለመቅረፍ ትረባረቡ ዘንድ በአላህ ስም እንጠይቃለን።
ከልብ የሚያስማማ።
ክቡራትና ክቡራን ተመልካቾቻችን፣ በተከታታይ በሁለት ክፍል ቀርቦላችሁ የነበረው የሼህ እድሪስ መሐመድና የደረሶቻቸው ዝግጅት በዚህ ይጠናቀቃል። እኛ ተከታዩን የሼህ እድሪስ መሐመድና የደረሶቻቸው መልእክት በመጋበዝ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አይ የምለው ነገር እኔ ወደፊትም ያው ቂራአት መቀራት አለበት። ራሱ ረመዳን እኔ በጣም ብዙ ጊዜ አልገባም ወደ ቤት፣ እዚሁ ጋር ነው የማሳልፈው። እናቴን አሁን ገና 15 ቀኔ ሂጄ ዘይሬ ከመጣሁ በ4 ዓመቴ ማለት ነው።
ስለዚህ እንደ ራሴ የምለው እኔ ያው ቅርአት በደንብ መቀራት አለበት። በጣም በወቅታችን አሁን ያለብን ወቅት ኢልም የሚያስፈልግበት ወቅት ነው። ይሄንን ብዬ ነው ማስቀምጠው እኔ።
እንስራ ነው የምለው። ሌላ መልእክት ይሄንንም እናንተ ተመጣችሁ ብለን ነው እንጂ እኔ ብዙ ደስ አለኝ የምታወቁ እናንተ ማለቱ። የምንሰራ ሁሉ በኢኽላስ ላላህ መሆን አለበት። ተመጣችሁ አልከልፋችሁም ብዬ ነው። እና በኢኽላስ የምንሰራ ሁሉ ለአላህ፣ አላህ ጋያቱና ወረሱል ቁድወቱና፣ አላህን ጋያችን አድርገን የምንሰራው ሁሉ ለአላህ መስራት፣ ረመዳንም ሆነ ቀናችንን ሌታችንን الذي خلق الموت والحياة ليبلوكم أيكم أحسن عملا ነው። ሞተ ህይወታችን የተፈጠርነው ለፈተና ነው። ማንቻችሁ ያሳምር ማን እንደሚሰራ ጥሩ ማን እንደሚሰራ በኢልሙ ዙሪያ በሐያቱም በአፊያውም በቁዋውም መቅራትን ፈተና ነው፣ መቅራትን ፈተና ነው፣ ዳኡን ፈተና ነው፣ ረመዳኑን ፈተና ነው። እሱ እንዴት እንደምንጦመው ዒዱን ፈተና ነው፣ መውለድን ፈተና ነው፣ ማግባትን ፈተና ነው። ሁሉ እንዳለ ህይወታችን በፈተና የተሞላ ስለሆነ ያንን ፈተና እንዴት እንደምንዋጣ አሕሰን አድርገን አዩኩም አሕሰኑ አመላ ነው መቼም አለ ለፈተና ሲል ሞትንም ህይወትንም የፈጠረ ጌታ ማንቻችሁ አሳምሮ ሰሪ ማን እንደሆነ አላህ ያው ሊፈተናችሁ ዘንዳ እንፈጥረዋል እያለ ነው። ስለሆነ ፈተና እንዳለብን አውቀን በህይወታችን ሁሉ እንደምንፈተንና አላህ ፊት ለፊት አድርገን እንደምንቀርብ አላህ ፊት ለፊት አድርጎ ሁሉንም ይጠይቀዋል። ስለ ህይወታችን እንጠይቃለን፣ ስለ ኢልማችን እንጠይቃለን። ለአላህ ተሆነ ኢልማችንና ማቅራታችን ዳዋችን እናንተም እንቅስቃሴ ለአላህ ተሆነ ቂያማ ቀን ይጠቅማል ኢንሻአላህ ይጠቅማል። ተዙ ጀምሮ ይጠቅማል ዱንያው ላይ። ለአላህ ታልሆነ ደግሞ አላህ ነብዩ ሰለላሁ ዐለይሂ ወሰለም ዓሊሙ ይመጣል፣ ዳዊ ይመጣል። ቂያማ ቀን ቸር ሆኖ በገንዘቡ ሲያፈስ የኖረው እንደዚሁ ሸሂድ ነው የሞተ ቂያማ ቀን ይመጣል። ጀግና እንድትባለው ተው ሸሂድ ወደ እሳት የሚሄድበት ሁኔታ አለ። ዓሊሙም እንደዚሁ አይ ዓሊም እንዲባለው ሐፊዝ እንዲባለው ሐፊዙም እንደዚሁ ቸር የሆነውም ቸር እንዲባለው የተባለው ወደ እሳት የሚወሰድ እሳት ጀነት መግቢያ ሆኖ እሳት መግቢያ ይሆናል። ስለዚህ ጀነት የምንገባበትና የአላህ ሪዳ የምናገኝበት እንዲሆን እያሰብን አሳምረን እንድንሰራ የምንሰራትን ሁሉ ህይወት ፈተና ስለሆነ ፈተናችንን እንድናልፍ በደንብ አላህን ሳንረሳ በሁሉ ጊዜ አላህን ሳንረሳ አላህን ህይወቱን ወጣ ስን ከውኑን ሁሉ ታላህ ጋር አገናኝተን አላህ እንደፈጠረውና አላህ እንዲያገራልን ይሄ ሰማይ መሬቱ አላህ ለኛ ኒማ እንደፈጠረው እንዳገራልን ንፋሱም ለኛው እንደለቀው አላህ ይህን ሁሉ አስታውሰን አላህ ጋር ታላህ እንዳንርቅ ነው የምለው።
ካስማ ካስማ።